አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ጥራ ለመልእክት ለማስተላለፍ ነው የመጣሁኝ። ቤተሰቦች ቤተሰብ አድርጉ፣ share like አድርጉ። ይህን ከፊት ለፊት የምትመለከቷት ወይም ደግሞ መግቢያ ላይ ያያችኋት እህታችን ሙስሊም ናት አይደለችም፣ ቅጥረኛ ናት፣ የእለት ወይም ደግሞ ደሞዝተኛ ናት፣ የእስላም ጠላቶች ደሞዝተኛ ናት ላለማለት ያቅተኛል ማለት ነው። ምክንያቱም ባለፈው በእስልምና ሙዚቃ ሀራም አይደለም ብላ ወገቧን አስራ ትከራከር ነበር ማለት ነው። ስለዚህ እቺ ሙስሊም ናት ለማለት በጣም ዛሬ ላይ በክርስትና እምነት ተከታይ እንኳን ሙዚቃ እንደማይፈልጉ ነው አይደል እንዴ? ነገር ግን እስልምና አይደለም አንድ ሙስሊም ማንም ክርስቲያን ሃይማኖት እንደማይፈቅድ ነው ሙዚቃ ማዳመጥ። እና እቺ ሴትዮ ከቻላችሁ አካውንቷን ብትዘጓት የተሻለ ነው። አካውንቷን እንድትዘጉላት ነው የምፈልገው። እኔ የምችለውን ጥረት አደርጋለሁ። ሁሉም ያለው ነገር እንትን አድርጎ በአጭሩ አካውንታቸውን መዝጋት ነው ማለት ነው። እንደዚህ ለዲነል ኢስላም የሚጫወቱ፣ በዲናችን ላይ የሚጫወቱት ያለን አማራጭ አካውንት መዝጋት ነው ማለት ነው። እና መልእክቱን አድርሱልኝ፣ share like አድርጉ፣ እንዲደርሳት እፈልጋለሁ። አንቺ በመጀመሪያ እስላም ለመሆንሽ ምንም ማረጋገጫ የለንም። ምክንያቱም ምንም ልትሆኝም ደግሞ አንቺ ሙስሊም አይደለሽም። አንቺ አንድ ሙስሊም ሀራም የሆነ ነገር ሀራም አይደለም ብሎ ለሚከራከር የእስልምና ቦታ አይሰጠውም። በቃ አንቺ ሙስሊም ልትሆኚ አትችይም ማለት ነው። ሙዚቃ ሀራም አይደለም ብለሽ ብለሽ ደግሞ ኒቃብ የሳኡዲ ባህል ነው ብለሽ መጣሽ። በሂጃብ እንግዲህ ኒቃብ ይኸው እያየሽኝ ነው፣ እየለብሽ ያለው ማለት ነው። እኔ ገብቶሻል አይደለም? የሳኡዲ ባህል አንቺ እውነት ሀዲስ ቁርአን የምታውቂ ከሆነ፣ የረሱል ሰለላሁ ዐለይሂ ወሰለም ሀዲስ ካወቅሽ እንግዲህ ባህል ነው ልትይ አትችይም ማለት ነው። ስለዚህ ባህል ነው ብለው አብዛኞቹ የኢትዮጵያ ኦርቶዶክሶች ወይም ክርስቲያኖች ባህል አድርገው ነው የሚያስቡት። ባህል ሳይሆን ግን እንግዲህ በእኛ በዲናችን ወይም ጥቁር ልበስ ወይም ነጭ ልበስ የሚል ነገር ሳይሆን አንድ ሴት ልጅ መልበስ አለባት። ወንዶችን ከወንዶች እይታ ለመከታተል ለመሸፈን ማለት ነው። ራሷን እንዴት ነው አደብ ለመግዛት፣ ወንድሞቿን ላለመፈተን። ከተግባባና አንድ ሙዝ እኮ ሙዝና የተላጠ ሙዝና ያልተላጠ ሙዝ ብታዩት የተላጠው ማንም ይበላዋል አይደል እንዴ? ትልም ይሄድበታል። የለበሰው ግን ማንም ትል ሊሄድበት አይችልም። በእኛም ሂጃብ እንደዛ ነው። ሂጃብ ለብሳ ሄደችና ሂጃብ ማለት normally ፀጉር መሸፈን ብቻ ሳይሆን ሂጃብ የኔ አለባበስ ማለት ነው። በእስልምና አንድ ሴት ልጅ ሰፋ ያለ ሂጃብ መልበስ አለባት፣ ወይም ጂልባብ ማለት ነው። እና አንቺ ስለማታውቂ ስለ እስልምና ለማወቅ ይቅርና እስኪ ራስሽን ምሰይ፣ ራስሽን ወክለሽ ተናገሪ። ዛሬ በጣም YouTuber ልትሆኝ ትችያለሽ። ብዙም የእስላም ጠላቶች ሊከፍሉሽ ይችላሉ። ክርስቲያንም ከሆንሽ ፈጣሪሽን ልትፈሪ ይገባል። መቼም ሰው ነሽ፣ ፍጡር ነሽ። እስላምም ከሆንሽ በእስልምና ስም መንገዱ ይብቃሽ፣ ወደ ራስሽ ተመለሺ። ግን እኔ አንቺ ሙስሊም ነሽ የማለቱ ነገር ቅንጣት ታክል አላስብም። ምክንያቱም ጦርነት ልታውጅ የተነሳሽ ሴት ነሽ ማለት ነው። በእስላም ላይ ጦርነት ያወሽ ነሽ። በሂጃብ ደግሞ መጣሽ ብለሽ ብለሽ ሂጃብ የሳኡዲ ባህል ነው። አንቺ ሺ ጊዜ ሺ ቪዲዮ ልትሰሪ ትችያለሽ፣ ግን አንቺ ደደብ ድንቁር ስለሆንሽ ምንም ማንም አይሰማሽም። ገብቶሻል አይደለም? ስለዚህ ማወቅ ያለባቸው ሰዎች ከእስልምና ውጭ የሆኑት አንድ ሙስሊም ለምን ይለብሳል ወይም ደግሞ የሳኡዲ ባህል ነው ወይም ለሚለው ነገር ደግሞ ቁርአን በቀላሉም አማርኛ መጽሐፍ ቅዱስን ማንበብ ይችላል ማለት ነው። እና መትሐጀብ ወይም ደግሞ መልበስ በዲናችን የመጣ እንጂ ባህል አይደለም። ባህልም ስለሆነ አይደለም ሳኡዲዎች የሚለብሱት፣ ሸሪአቸውን ስለሚያከብሩ እንጂ ማለት ነው። እና ኢስላማዊ ሸሪአ ማለቴ ነው። እና አንቺ ማለት ነው መጀመሪያ ወደ ራስሽ ተመለሺ። ክርስቲያን ከሆንሽ የሌላ ምንም ልትሆኝ ትችያለሽ፣ እስላምም ነኝ ልትይ ትችያለሽ። እስላምን አትወክይም፣ ልትሆኝ አትችይም ማለት ነው። እና ስነ ስርዓትሽ ልትይዢ ይገባል። ዛሬ ላይ መጣሽ መጣሽ በሂጃባችን እንድትመጪ ይቅርና በአጭሩ አንቺ ዋጋሽን ታገኛለሽ። እስከዛውም ግን ስነ ስርዓትሽ ብትይዢ ይሻላሻል ነው ምለው ማለት ነው። ብዙ መናገር አይጠበቅብኝም። ለአንቺ አይነቱ ብዙ ሰዓት ቪዲዮ መስራት አይጠበቅብኝም። ከቻላችሁ እንግዲህ share አድርጉላት እንዲደርሳት ማለት ነው። ሁሌም እንዳገኛት እፈልጋለሁ። መጋፈጥ ከፈለግሽ፣ ማውራት ከፈለግሽ ነይ ወደ እኔ፣ ወደ እኛ ነይ። በጣም ዛሬ ላይ ብዙ ኡስታዞች አሉ። እንደ ማንኛውም ደግሞ ውይይት ከፈለግሽ ደግሞ እንወያያለን።
ነገር ግን ለአንቺ አይነቱ ባዶ ሰው ቪዲዮ መስራት ጊዜ ማባከን ነው ማለት ነው። እና ስነ ስርዓትሽን ያዢ ነው የምልሽ።